እስቲ ዛሬ ባለችኝ ጥቂት ደቂቃ የእግዚአብሔርን ቃል share አደርጋችኋለሁ። ማለት ፍትሐዊ የሆነ ነገር የምሰማው ነገር የማዳምጠው አንዳንድ ጊዜ ፍትህ የሌለውን ነገር ስለማይ እስቲ ፍትህ ባለው መልኩ ከእግዚአብሔር ቃል አንጻር ነገሮችን እንዴት ማየት እንዳለብን የተወሰነ ሀሳብ ከመጽሐፍ ቅዱስ ላይ ተጠቅሜ ለመናገር እሞክራለሁ። ዛሬ የምናገርበት የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 8 ባለው እስከ 11 ባለው ሐሳብ ነው። እናንተ አንብቡት። እኔ ግን ዝም ብዬ ቶሎ ቶሎ በሐሳቡ ላይ እናገራለሁ። በጣም ጠቃሚ የሆነ ስለሆነ እና ብዙ ነገር challenge ሊያደርገን የሚችል፣ ህይወታችንን ሊለውጥ የሚችል፣ ወደ አንድ ምዕራፍ ሊያመጣን የሚችል፣ የትኛውም የእምነት ክፍል ይሄን ቢሰማው ለህይወቱ ትልቅ ቁልፍ የሆነ ነገር ስለሆነ ጠቃሚ ነው ብዬ አምናለሁ። እና ለሆነ ለአንድ እምነት ክፍል የምናገረው አይደለም፣ ለፕሮቴስታንት ወይ ለካቶሊክ ወይ ለሌላ ሳይሆን ሁሉ ቢሰማው ሊጠቅመው የሚችል ክርስቶስ ኢየሱስ በጣም በሚገርም ሁኔታ challenge ኡን የተወጣበት ክፍል እንደሆነ እናያለን። ይሄ ክፍል ያው እንዳልኳችሁ ስለ አንዲት በምንዝርና ተገኝታ ወደ ኢየሱስ ክርስቶስ ጋር ስለቀረበች ሴት የሚያወራ ነው። ዋናው ሐሳቡ እቺን ሴት ያመጡበት ምክንያት ሰዎቹ እነዚህ ስታመነዝር አግኝተና ያዝናት ያሉት ሰዎች ያመጡበት ዋናው ዓላማ ኢየሱስ ክርስቶስን ለመክሰስ ወይንም አገልግሎቱን አይፈልጉም ስለነበረ የእሱን መቆም፣ የእሱን ማገልገል፣ የእሱን ministry የማይደግፉ በዛ ጊዜ የነበሩ የኢየሱስ ክርስቶስ ተቃዋሚዎች ያመጡት ሐሳብ ነው። ነገሩ ስታዩት መንፈሳዊ ይመስላል። እንደ መንፈሳዊ ነገር አድርገው ነው ያመጡት። ግን በመንፈሳዊ መልክ ያምጡት እንጂ ዋናው ነገር ስታዩት ጥልቅ ጠለቅ ብላችሁ ስታዩት ግን የመጣበት ዋናው ዓላማ ኢየሱስ ክርስቶስን ከአገልግሎት ውስጥ የማሰናከል የማጥፋት ፕሮግራምና አጀንዳ የያዘ በቃ እሾህ ውስጥ እንዳለ ምንድነው ጭቃ ውስጥ እንዳለ እሾህ አይታይም፣ ግን የሚወጋ እንደሱ አይነት ነገር ነው ወደ ኢየሱስ ክርስቶስ ያመጡበት። የሚገርመው የዚህ ነገር መምጣት፣ የዚህ ችግር መምጣት፣ የዚህ challenge መምጣት ኢየሱስ ክርስቶስን በሚገርም ሁኔታ ከሰለሞን በሚበልጥ በጥበብ ጸጋ ነገሮችን እንዲመልስ ያደረገው ክፍል ነው። በሚገርም ሁኔታ እዚህ ጋር የመለሰው ወይ ተአምር በማድረግ ዕውር በማብራት አንካሳ በማዘለል ወይንም ተብሎ ተጽፏል በሚል ሳይሆን የጥበብን ጸጋ በመጠቀም ነው። አንዳንድ ጊዜ የእግዚአብሔር ቃል እንኳን ውስጥ መፍትሄ ያላገኘንለት መፍትሄ ያላገኘን የሚያከራክረን የሚያወዛግበን ነገር የጥበብ ጸጋ ያላቸው ሰዎች ሲነሱ balance የሆነ ነገር ይሰጣሉ። ሰውን ሁሉ ረጭ አድርገው ያቆማሉና ዛሬ የጥበብ ጸጋ ያላቸው ሰዎች በጣም ያስፈልጉናል። ለ solution ለመፍትሄ በጣም ወሳኞች ስለሆኑ ማለት ነው። እዚህ ጋር እነዚህ ሰዎች እንዳልኳችሁ ወደ ኢየሱስ ክርስቶስ ይሄን ችግር ያመጡበት ዓላማ እንዳልኳችሁ ክርስቶስን ከአገልግሎት የማስወጣት ነው። እንዴት ነው ክርስቶስን ከአገልግሎት ይሄ ነገር ሊያስወጣው የሚችል ብላችሁ ታስቡ ይሆናል። አንደኛ ኢየሱስ ክርስቶስ እነዚህ ሰዎች ሲያስቡ ሁለት አይነት ፍርድ ነው ሊፈርድ የሚችለው ብለው አምነዋል። አንደኛ ይችን ሴት ትሙት ይላል ወይንም አትሙት ይላል። ትሙትም ቢል እሱን ከአገልግሎት የሚያወጡበት ወይንም የሚከሱበት እንትናል። ትሙት ቢልም አትሙት ቢልም ደግሞ እሱን የሚከሱበት በቂ reason አላቸው። አሳማኝ የሆነ በቃ ተዘጋጅተው ነው የመጡት። እንዴት ነው ታዲያ ትሙት ቢል ኢየሱስ ክርስቶስን ከአገልግሎት መስመር ሊያስወጣው የሚችል ብለን ካሰብን ትሙት ማለት ኢየሱስ ክርስቶስ አይችልም። ለምንድን ነው የማይችለው? በዛ ጊዜ ይገዙ የነበሩ ሮማውያን ስለነበሩ ኢየሱስ ክርስቶስ ደግሞ በዛ ሰዓት በሰውነት ስለሆነ የተገለጠው ፍጹም አምላክ ነው፣ እውነት ነው፣ ፍጹም ሰው ነው። ስለዚህ በፍጹም ሰውነቱ ሊኖር የሚገባው ሊተዳደር የሚገባው በሮማውያን ስር ስለነበረ ኢየሱስ ክርስቶስ ማንንም በስጋ ሞት ይሙት ብሎ መወሰን መፍረድ አይችልም በዛ ሰዓት። ይሄ ሰው እነዚህ ሰዎች ይሄንን ነገር ሲያመጡ ትሙት ብሎ ቢል ሊያጋጩት የነበረው ከሮማውያን ጋር፣ ከሮማውያን ስርዓት ጋር፣ ከሮማውያን ሕግ ጋር፣ ከሮማውያን አስተሳሰብና አመለካከት ወይንም ከወሰኑት ውሳኔ ጋር ነው። አንድ ጊዜ ብቻ አይደለም፣ ብዙ ጊዜ በዚህ መልኩ ሊያጋጩት ፈልገዋል። ለምሳሌ ያህል ለቄሳር ግብር መገበር ተፈቅዷል ወይ ብለው ጠይቀውታል። አሁን እነሱ ስለ ግብር አስጨንቋቸው ሳይሆን ኢየሱስ ክርስቶስ አይ አልተፈቀደም ለእግዚአብሔር ነው ቢል ከሮማውያን ጋር ሊያጋጨው። ስለዚህ ያላቸው ነው ምንድነው? በገንዘቡ ላይ ያለው ምስል የማን ነው አለ። የቄሳር አሉት። እንግዲህ የቄሳሩን ለቄሳር የእግዜሩን ለእግዜር ብሎ በሚገርም ሁኔታ በጥበብ የመለሰላቸው እነሱ ራሱ በመልሱ እስኪገረሙ ድረስ እግዚአብሔር ኢየሱስን በጥበብ መንፈስ ሞልቶት ነበር።
ዛሬ ጥበብ ያስፈልገናል። አንዳንድ ነገሮችን የምንመልሳቸው የእግዚአብሔርን ቃል በመጥቀስ የተለያየ ነገር በማድረግ ሳይሆን እግዚአብሔር በሚሰጠን በጥበብ ጸጋ። ዛሬ ለቤተ ክርስቲያን ጥበብ ያስፈልጋል። ከፍርድ ያድነናል። አንዳንድ ጊዜ ክፉ ነገር ከማድረግ የጥበብ ጸጋ በጣም ወሳኝ ነው፣ dynamic ነው። ሰለሞን ትዝ ካላችሁ ያንን አስገራሚ ፍትህ የወሰነው እነዚህ የጋለሞታዎቹ ልጆች ከመታረድ ከመቆራረጥ ያዳነው በጥበብ ጸጋ ነው። እናቷን የለየው። ዛሬ ደግሞ ከሰለሞን የሚበልጠው ኢየሱስ ክርስቶስ መጽሐፍ ቅዱስ እንደሚለው በሚገርም ጥበብ ይሄንን መልስ ሲመልስ ታያላችሁ። አሁን የዚችንም ሴት ፍትህ የሰጠው በጥበብ ጸጋ ነው። እንደገና ደግሞ የዲናሩንም ነገር ነግራችኋለሁ። እሱንም የመለሰው በጥበብ ነው። ስለዚህ ሁለተኛ ደግሞ አትሙት ቢል ኖሮ ከሙሴ ሕግ ጋር ያጋጩታል። ምክንያቱም የሙሴ ሕግ የሚለው ምንድነው? አንዲት ሴት ስታመነዝር ከተገኘች፣ ወንድም ይሁን ሴት ሲያመነዝር ከተገኘ ተወግሮ መሞት አለበት። ስለዚህ ተወግራ መሞት እንዳለባት ወስነዋል already ማለት ነው። ኢየሱስ ክርስቶስ አሁን አትሙት ቢል ግን ከምን ጋር ያጋጩታል? ከመንፈሳዊው ሕግ ጋር ያጋጩታል። እንግዲህ ይሄ ችግር የመጣው ዋናው ዓላማው ኢየሱስ ክርስቶስን ከመስመር ለማስወጣት እንደገና ይህችንም ሴት ደግሞ ለመውገር። እግዚአብሔር ሁል ጊዜ ክፉን ነገር ወደ መልካም የሚለውጥ፣ ጠላት ለክፋት ለአመፅ ያሰበውን እንደገና ወደ በጎ የሚለውጥ አምላክ ስለሆነ ያንን circumstance፣ ያንን situation፣ በዛ ቦታ የመጣውን ነገር ኢየሱስ ክርስቶስ ወደ መልካም ወደ በጎ ሲለውጠው ታያላችሁ። ጠላት ብዙ ጊዜ አገልጋዮችን ለማጥፋት ከምድረ ገጽ ለመሰረዝ የራሱ የሆነውን ፕሮግራም የራሱ የሆነውን አጀንዳ ያደርጋል። እነሱ በማይጠብቁት መልኩ በረቀቀ መንገድ በማይገባቸው መንገድ ሕይወታቸውን ለመብላት ሕይወታቸውን ከመስመር ለማስወጣት ነገ ትልቅ ቦታ ይደርሳሉ፣ እግዚአብሔር በኃይል ይሰራባቸዋል ያልናቸውን ሰዎች ከመስመር ያስለቀቀው እንዲህ አይነት challenging የሆኑ ነገሮችን በማምጣት ነው። ቀላል የሆኑ እንደገና ከባድ የሆኑ ነገሮችን በማምጣት ነው። ዛሬም ኢየሱስ ክርስቶስ ለእነዚህ ሰዎች እንትን አለው፣ መንገድ አለው። ጠላት እውነት ነው ለማጥፋት፣ ለመግደል፣ ተስፋ ለማስቆረጥ፣ ሰዎችን ወደ ሲኦል ለማውረድ ነው የሚያመጣው። እግዚአብሔር ግን ይህንን situation ይህንን ሁኔታ ወደ መልካም ይለውጠዋል። ዛሬ ለተወሰነ ጊዜ ምናልባት እነዛ ሰዎች ይጎዳሉ። ያቺ ሴት እንዳልኳችሁ ለተወሰነ ጊዜ አሸማቀዋታል። በዛ ሁሉ ሰው ፊት አመንዝራ ተገኝታለች መባል it's shame፣ በጣም በጣም የሚያስደነግጥ የሚያስፈራ ነው። ግን የዚቺ ሴት ወደዛ መቅረብ የጠቀማት ነገር ምንድን ነው ካላችሁኝ፣ አንደኛ ኢየሱስ ጋር መምጣቷ ከመወገር አድኗታል። ሁለተኛ ደግሞ በኃጢአቷ እንዳትቀጥል ያ ነገር ለዘላለም ከእርሷ ጋር እንዳይሆን ትምህርት ሰጥቷታል። ምናልባት ይቺ ሴት ወደ ኢየሱስ ክርስቶስ ባትመጣ ኖሮ በዛ ኃጢአቷ በዛ ክፋቷ ለብዙ ጊዜ ትቀጥልበት ነበር። መገኘቷ በዛ ችግር ውስጥ መገኘቷ መምጣቷ ግን ፍትህ ሰጣት። ከዛ ነገር ጋር እንዳትተባበር ለዘላለም ስሩን ቆረጠላት። ዛሬም እግዚአብሔር አንዳንዴ ገሃድ የሚያወጣው አንዳንድ ነገር በሕይወታችን የተሻለ የከበረ ነገር የበለጠ ነገር ከዚህ በፊት ያልጠበቅነው ነገር እንዲመጣ ነው። ምክንያቱም የዚቺ ሴት መምጣት ትልቅ ነገር ነው የሰራው፣ ትልቅ ፍትህ ነው። ዛሬ ለቤተ ክርስቲያን ራሱ ትልቅ የ solution መንገድ የ solution የመፍትሄ ሐሳብ የሆነች ለብዙዎቻችን ሰባኪያን ትልቅ tools የሆነችው ሴት ይህቺ ሴት ከችግሯ ጋር መምጣቷ ነው። ዛሬ ችግሮቻችን ምናልባት በእኛ ያለፈው ነገር ለብዙዎች solution፣ ለብዙዎች መፍትሄ፣ ለብዙዎች ነፃ መውጣት ምክንያት ሊሆን ይችላል። ስለዚህ ይህንን circumstance ይህን situation ኢየሱስ ክርስቶስ ወደ መልካም ለወጠ። ዛሬም በምንም ሁኔታ ይሁን የመጡብን ነገሮች ወደ መልካም ይለወጣሉ። እንዲህ አይቀጥሉም። እግዚአብሔር በጎ ነገር ያደርጋል፣ መልካም ነገር ያደርጋል፣ ሰዎችን ያነሳል። ስለዚህ እዚህ ጋር የመለሰላቸው መልስ አንድ ነው። ምን አላቸው? ወደ መሬት ዝቅ አለና በመንፈሱ አሰበና እንግዲህ ልክ ናችሁ፣ ሕጉ የሚለው ግደሏት ነው። አያችሁ፣ ከሙሴም ሕግ ጋር የማያጋጨውን ከሮማውያንም ሕግ ጋር የማያጋጨውን መልስ ነው የመለሰው። Okay፣ እኔ ከሙሴ ሕግ አልወጣም፣ እቺ ሴት ተወግራ ትሙት። ግን አላቸው ከእናንተ ውስጥ እዚህ አሁን ከከሰሳችኋት ውስጥ እጅ ከፍንጅ አግኝተናታል ካላችሁት ውስጥ እስቲ ኃጢአት የሌለበት አንድም ይሁን ሁለት፣ ሶስትም ይሁን አራት፣ 20ም ይሁን 50 እስቲ ኃጢአት የሌለበት ድፍረት ያለው ሰው እሷን ይግደላት፣ ይውገራት፣ የመጀመሪያውን ድንጋይ ይወርውራል። እነዚህ ሰዎች ምንም እንኳን ክፉዎች ቢሆኑም መንፈሳዊያን ናቸው።
ስለዚህ ምን አደረጉ ይላል? ከክፋታቸው ተመለሱ። በጣም የሚገርም እኮ ነው። እነዚህ ሰዎች ክፉዎች ናቸው፣ አመፀኞች ናቸው፣ ለሰው የማይራሩ ናቸው። ግን ትክክለኛው መንፈሳዊ ሚዛን ላይ ሲቀርቡ ግን ድፍረት አላገኙም። ተመለሱ፣ ከጥፋታቸው ተመለሱ። ዛሬ አንዳንድ ጊዜ እንኳን እኮ ድንጋይ ይዘን መመለስ አለብን። እነዚህ ሰዎች ተመለሱ። በቃ አይሆንም ብለው አንወግርም ብለው ተመለሱ። የራሳቸውን ነገር አዩ። አንዳንድ ጊዜ እኮ እኛ የራሳችን ነገር አናይም። እነዚህ ጨካኝ ሰዎች ኢየሱስ ክርስቶስን ከአገልግሎት መስመር ሊያወጡት የነበሩ ሰዎች እንኳን ወደዱም ጠሉም ምን አደረጉ? ራሳቸውን አይተው ከክፋታቸው ከጥፋታቸው ተመለሱ። ዛሬም እኛ ከጥፋታችን ከክፋታችን ልንመለስ ይገባናል። ስለዚህ እነዚህ ሰዎች ከጥፋታቸው ከክፋታቸው ከተመለሱ በኋላ ጥለዋት ከሄዱ በኋላ ኢየሱስ ክርስቶስ ሴትዮዋን ብቻዋን አገኛት። እንዲህ ነው ያላት፣ ልጄ ሆይ ከሳሾችሽ የት አሉ አለ። ዞር ስትል የሉም። ለተወሰነ ጊዜ ነው የሚከሱን ሰዎች በዙሪያችን የሚኖሩ። እግዚአብሔር ምሕረት ሲያደርግልን፣ እግዚአብሔር ሲጎበኘን አጠገባችን ያሉት ችግሮች ሁሉ ብን ብለው ይጠፋሉ። እኔና እናንተ፣ እኔና ኢየሱስ ክርስቶስ፣ አንቺና ኢየሱስ ክርስቶስ ብቻ ትቀራላችሁ። ፈራጆችሽ የት አሉ? የከሰሱሽ የት አሉ? የሉም። አሁን የሉም። በፊት ነበሩ፣ በፊት ሲያስጨንቁ ነበሩ። አሁን ግን የሉም። ትላንት ያስጨንቁን ነገሮች የማይኖሩበት ጊዜ ይመጣል። ከኛ የሚሸሹበት ጊዜ ይመጣል። ከኛ የሚወገዱበት ጊዜ ይመጣል። ከኛ የሚርቁበት ጊዜ ይመጣል። ስለዚህ ጌታ እንዲህ አላት፣ እኔም አልከስሽም አላት። ምክንያቱም መውገር ካለበት ኢየሱስ ክርስቶስ እዛ ጋር ይወግራት ነበር። ምክንያቱም ኃጢአት የማያውቀው ስለሆነ እንዲህ አላት፣ እኔም አልፈርድብሽም። ኃጢአት የማያውቀው ኢየሱስ ክርስቶስ ካልፈረደ እኔና እናንተ ግን በየቀኑ ኃጢአት የምንሰራ ሰዎች ምንድን ነው የምንፈርደው? ምንድን ነው የምንለው? ምንድን ነው የምናወራው? ሰው ላይ የምንናገረው ነገር ምንድን ነው? በተለያየ መልኩ የምናብጠለጥለው ምንድን ነው? ኦርቶዶክስ ሁኑ፣ ካቶሊክ ሁኑ፣ የፈለገው አይነት የሃይማኖት ዘርፍ ሁኑ፣ እስቲ ኃጢአት ከእናንተ የማይሰራ ሰው ይሳደብ፣ ይናገር፣ እንደፈለገ ይሁን። ሁላችን ኃጢአተኞች ነን። ትልቅ እንሁን ትንሽ እንሁን፣ እውነት ነው። ትልቁ ኃጢአታችን በክርስቶስ ኢየሱስ ተወግዶልናል። ግን በምድር ላይ ስንኖር ይነስም ይብዛም ኢየሱስ ክርስቶስ እስኪመጣ ድረስ እየተቀደስን እየነጻን እያማርን እያሸበረቅን የምንሄድ ሰዎች ነን። ለዚህ ነው አሁን በድንግዝግዝ እንደምናይ ነን፣ እሱ ሲገለጥ ግን በሙላት እናያለን ይላል። አሁን ክርስትና፣ ቅድስና፣ ሌሎች ሌሎች ነገሮች ድንግዝግዞች ናቸው። ነገ ክርስቶስን በክብር የምናየው ገና ሲመጣ ነው። አሁን ግን እየተሰራን፣ አሁን ግን እየተለወጥን ወደ ክርስቶስ የምንመጣ ሙላት የምንመጣ ሰዎች ነን። እግዚአብሔር ይርዳን። ተባረኩልኝ። አሜን።